ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
አሜሪካና ቻይና ተጨማሪ ታሪፍን ለማስወገድ የንግድ ስምምነት ቀነ ገደባቸውን አራዘሙ። አሜሪካ እና ቻይና የታሪፍ ጭማሪው ተግባራዊ መሆን ከመጀመሩ ከሰዓታት በፊት የንግድ ስምምነታቸውን እስከ ህዳር 10 ድረስ አራዘሙ። የዓለማችን ግዙፍ ኢኮኖሚ ባለቤት የሆኑት ሁለቱ አገራት በጋራ ባወጡት መግለጫ፣ በጥር ወር መጀመሪያ ላይ እያንዳንዳቸው በሚያስገቧቸው ምርቶች ላይ የሶስት አሃዝ ታሪፍ ለመጣል ያስተላለፉትን ውሳኔ ለተጨማሪ 90 ቀናት ማራዘማቸውን ገልጸዋል። ሁለቱ አገራት ባለፈው ወር ያጠናቀቁትን ውይይት ገንቢ በማለት ጠርተውታል። የቻይናው ከፍተኛ ተደራዳሪ በወቅቱ እንደተናገሩት፣ ሁለቱ አገራት ስምምነቱን ለማስቀጠል እንደሚጥሩ የገለጹ ሲሆን፣ የአሜሪካ ባለሥልጣናት በበኩላቸው ከአሜሪካው ፕሬዝዳንት ዶናልድ ትራምፕ የመጨረሻውን ይሁንታ በመጠባበቅ ላይ መሆናቸውንም ተናግረው ነበር። ሰኞ ዕለት ዶናልድ ትራምፕ የታሪፍ ስምምነቱን ለማራዘም ፕሬዝዳንታዊ ትዕዛዝ ፈርመዋል። በዚህ ስምምነት መሠረት ዋሽንግተን በቻይና ምርቶች ላይ ለመጣል አቅዳ የነበረውን የ145% ታሪፍ እንዲሁም በምላሹ ቤጂንግ በአሜሪካ ምርቶች ላይ የ125% ታሪፍ ለመጣል የያዘችውን ዕቅድ ለጊዜው እንዲዘገይ አድርገዋል። በስምምነቱ መሠረት አሜሪካ ከቻይና በሚገቡ ምርቶች ላይ 30% ታሪፍ የጣለች ሲሆን፣ ቻይና ግን በአሜሪካ ምርቶች ላይ የ10% ታሪፍ ብቻ ጥላለች። የተራዘመው ስምምነት በሀገራቱ መካከል ያለውን የንግድ ሚዛን መዛባትን ለመፍታትና ፍትሐዊ ያልሆኑ የንግድ ልምዶች ላይ ለሚደረገው ድርድር ተጨማሪ ጊዜ ይሰጣል ሲል ዋይት ሀውስ ገልጿል። እንደ አውሮፓውያን አቆጣጠር በ2024 አሜሪካ ከማንኛውም የንግድ አጋሯ አካላት የበለጠ ከቻይና ጋር ወደ 300 ቢሊዮን ዶላር የሚጠጋ የንግድ ጉድለት እንዳላት ጠቅሷል። መግለጫው የሚያደርጉት ንግግር የአሜሪካ ላኪዎች ወደ ቻይና የሚልኳቸውን ምርቶች ለማሳደግና የብሔራዊ ደህንነትና ኢኮኖሚያዊ ጉዳዮችን ለመፍታት ያለመ ነው ብሏል። በዋሽንግተን የሚገኘው የቻይና ኤምባሲ ቃል አቀባይ በቻይናና በዩናይትድ ስቴትስ መካከል ሁለቱም ሀገራት የሚያሸንፉበት ትብብር ትክክለኛው መንገድ ነው፣ መጨቆንና ማገድ የትም አያደርስም ብለዋል። በመግለጫው ላይ ቻይና አሜሪካ ያላትን ምክንያታዊ ያልሆነ የንግድ እገዳ እንድታነሳ፣ በሁለቱም በኩል ኩባንያዎችን ተጠቃሚ ለማድረግና የዓለም ሴሚኮንዳክተር ምርቶች መረጋጋትን ለማስጠበቅ በጋራ እንድትሰራ ጠይቃለች። በአሜሪካና በቻይና መካከል ያለው የንግድ ውዝግብ በሚያዝያ ወር ከፍተኛ ደረጃ ላይ ደርሶ ነበር። ትራምፕ ከተለያዩ አገራት ወደ አሜሪካ የሚገቡ ምርቶች ላይ አዳዲስ ታሪፎችን ከጣሉ በኋላ ቻይና ከፍተኛ የተባለውን ታሪፍ ተጥሎባታል። ቤጂንግ በአጸፋው በአሜሪካ ምርቶች ላይ የራሷን ታሪፍ የጣለች ሲሆን፣ ይህም በሁለቱ አገራት መካከል የንግድ ጦርነት በመቀስቀስ ወደ ሶስት አሃዝ ከፍ ያለ ታሪፍ ለመጣል እንዲዝቱ አድርጓቸዋል። ሁለቱ ወገኖች በግንቦት ወር የተወሰኑትን እርምጃዎች ወደ ጎን ለመተው ተስማምተው ነበር። ያ ስምምነት ወደ አሜሪካ የሚገቡት የቻይና ምርቶች ከጥር ወር መጀመሪያ ጋር ሲነጻጸር የ30% ተጨማሪ ታሪፍ እንዲጣልባቸው አድርጓል። ሁለቱ ወገኖች የቻይናን ብርቅዬ ማዕድናት ስለመጠቀም፣ የሩሲያ ነዳጅ ዘይት ግዢንና የአሜሪካ ቺፖችን ጨምሮ የተራቀቀ ቴክኖሎጂ ሽያጭ ላይ ቻይናን ጨምሮ የተጣለውን እገዳን በሚመለከት እየተወያዩ ነው።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
የዩቲዩብ አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።